አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም እንደምን አላችሁ? ውድና የተከበራችሁ ውድ የሀገሬ ልጆች፣ ለዛሬ ብሰሟቸው መልካም ናቸው ያልኳቸውን አዳዲስ መረጃና ወቅታዊ ጉዳዮችን ይዤላችሁ ቀርቤያለሁ። በመጀመሪያም ቻናሌን subscribe አድርጋችሁ like እና share በማድረግ ያበረታቱኝ እያልኩኝ በትህትና ጠይቃለሁ። ወደ ሰበር መረጃ ያልፋለሁ። ሰበር ዜና፦ በደሴ ግንባር ሀይቅ፣ ቢስቲማ፣ ቦሶ ሚሊያና ውጫሌ ከተሞች፣ በተንታ ግንባር አለም አምባ፣ መቅደላ፣ ጎሾ ሜዳ ነጻ ወጥተዋል። በአሸባሪ ህወሓት ተወረው የነበሩ ቀሪ ከተሞች በኢትዮጵያ የጸጥታ ኃይሎች ጥምር በዘመቻ ለህብረ ብሔራዊ አንድነት በወሰዱት ማጥቃት ነጻ እየወጡ ነው። የመንግስት ኮሙኒኬሽን አገልግሎት ማምሻውን ለኢቢሲ በላከው መግለጫ ጀግኖች የጸጥታ ኃይሎች ጥምር ባደረጉት ማጥቃት በደሴ ግንባር ሀይቅ፣ ቢስቲማ፣ ባሶ ሚሊያ እና ውጫሌ ከተሞች ነጻ ወጥተዋል። ሰራዊቱም ወደ መርሳ እየገሰገሰ ነው ብለዋል። በተንታ ግንባር በተካሄደው ማጥቃት አለም አምባ፣ መቅደላና ጎሾ ሜዳ ከአሸባሪው ህወሓት ወራሪ ነጻ ወጥተዋል። በሁሉም ግንባሮች የጸጥታ ኃይሎች ጥምርት ወደ ውስጥ ዘልቀው በመግባት የተበታተነውን አሸባሪው ኃይል ቀለበት ውስጥ አስገብተው መደምሰስ፣ ወራሪው ኃይል የዘረፈውን ንብረት እንዲሁም የያዘውን መሳሪያ ትጥቅ ይዞ እንዳይወጣ እያደረጉ ይገኛሉ ሲሉ ተናግረዋል። ይህ በእንዲህ እንዳለ አሸባሪው ሸኔ እየተደመሰሰ መሆኑ ተሰማ። በአዲስ አበባ ዙሪያ የአሸባሪዎች ህወሓትና ሸኔን ድብቅ አደረጃጀቶች የማፍረስ ስራ እየተከናወነ መሆኑን የፊንፊኔ ዙሪያ የኦሮሚያ ልዩ ዞን ዋና አስተዳዳሪ አቶ ግርማው ኃይሉ ተናገሩ። ዋና አስተዳዳሪው ለኢትዮጵያ ፕሬስ ድርጅት እንደገለጹት ሀገርን ለማፍረስ ተላላኪ ሆኖ የቀረቡትን የአሸባሪዎች ህወሓትና ሸኔ ድብቅ አጀንዳዎችም የማፍረስና ተጠርጣሪዎችንም ለህግ የማቅረብ ስራዎችን እየተከናወነ ነው። እስካሁን በተደረገው ጥብቅ ክትትል 119 ጸጉረ ልውጦች፣ በአደረጃጀቶች ውስጥ ቀጥታ ተሳትፎ ያላቸው 85 ግለሰቦች በቁጥጥር ስር መዋላቸውንና ዋና አስተዳዳሪው አስታውቀዋል። አሸባሪዎቹ ህወሓትና ሸኔ በተለያዩ ጊዜያት ህዝብን ለማሸበር አዲስ አበባ ደርሰናል፣ አዲስ አበባን ተቆጣጥረናል በማለትም የሚነዙትን አሉባልታና የመፍጨርጨር በዞኑ የተፈጠረውን የህዝብና የጸጥታ አካላት ጥምርት ከንቱ መደረጉን ገልጸዋል። ከንቱ መደረጉንም ገልጸዋል። ጠላት በተለያዩ ጊዜያት አዲስ አበባ መዳረሻና የሁከት ቀጣና ለማድረግ ልዩ ዞኑን እንደ መነሻ እንደሚያስበው የተለያዩ ምልክቶች መታየታቸውን የነገሩት ዋና አስተዳዳሪው ዳሩ ግን በልዩ ዞኑ በተዘረጉ ህዝባዊ መሰረት ያላቸው ጠንካራ አደረጃጀት የሽብር ቡድኖቹ ሴራዎች ሊመክኑ መቻላቸውንም ገልጸዋል።
ወደ ቢሮ ተመለሱ። ጠቅላይ ሚኒስትር አብይ አህመድ ወደ ቢሮ የመጀመሪያው ምዕራፍ አጠናቅቄ ለተወሰኑ ጊዜያት ወደ ቢሮ ተመልሻለሁ አሉ። ሆኖም ግን ዛሬም ሆነ ወደፊትም ጠላቶቻችን ጉልበታቸው ዝሎ የጥላቻና የጠበኝነትን መንገድ ጥለው የፍቅርና የሰላም መንገድን እስከሚመርጡ ትግላችን ይቀጥላል ብለዋል። በድል የታጀበው የመጀመሪያው ምዕራፍ የሚል ጠቅላይ ሚኒስትር አብይ አህመድ ያስተላለፉት መልእክት ዋና ዋና ነጥቦችን አቀርብላችኋለሁ። ኢትዮጵያን መገዳደር ይሞክራል ይሆናል እንጂ ተገዳድሮ ማሸነፍ ግን ትናንትም ዛሬ አልተቻለም፣ ዛሬም አይሆንም፣ ነገም አይቻልም። ኢትዮጵያ የሚለው ስም ሁሌም አሸናፊነት ጋር የተያያዘ ነው። ከጥቂት ጊዜያት በፊት ኢትዮጵያን ሊዋጋ የተነሳው ጠላት በጋራ ሆነን እንድንመክት ጦር ግንባር ላይ የያዝነው ቀጠሮ ጠላትን አንገት ሲያስደፋ ኢትዮጵያን ቀና አድርጓታል። ሀገራችን ታፍራና ተከብራ እንድትኖር ለማድረግ በጦር ግንባር እየተከፈለ ያለው መስዋዕትነት የኢትዮጵያን አሸናፊነት ስም የሚመልስ መሆኑንም አበስረዋል። ያቀረብኩትን ጥሪ ተቀብላችሁ ሕይወታችሁን፣ ጉልበታችሁን፣ ሀብታችሁን፣ እውቀታችሁን፣ ጊዜያችሁንና ሙያችሁን ለሰጣችሁን ሁሉ በኢትዮጵያ ስም ላመሰግናችሁ እወዳለሁ። የመጀመሪያው ምዕራፍ አጠናቅቄ ለተወሰኑ ጊዜያት ወደ ቢሮ መመለሴን እገልጻለሁ። ዛሬም ሆነ ወደፊትም ጠላቶችን ጉልበታቸውን ዝሎ የጥላቻና የጠበኝነት መንገድ ጥለው የፍቅርና የሰላም መንገድ እስከሚመርጡ ትግላችን ይቀጥላል። የእኛ ፍላጎት ሁሌም ሰላምና ፍቅር ነው። ነገሮች ያለቁና የተጠናቀቁ እስኪመስሉ ድረስ ኢትዮጵያን የማያውቁ ሁሉ በስጋትና በፍርሃት ተውጠው ነበር። ሰግተው ሊያሰጉን፣ ፈርተው ሊያስፈሩን የሞከሩ የውስጥና የውጭ አካላትም ነበሩ። የኢትዮጵያን አሸናፊነት ምስጢር የሚያውቁት ብቻ በጽናት እስከ መጨረሻው የቆሙበት አጋጣሚ ተፈጥሮ ነበር። ወደ ትግል የገባነው ሀቅን ይዘን ነውና የኢትዮጵያ አምላክ እንደ ወትሮ ከእኛ ጋር ነበር። ልባችን እጅግ አጀግኖ የኢትዮጵያን አሸናፊነት በዓይናችን አሳይቶናል። ውድቀታችንን ሲመኙ የነበሩትን ሁሉ አሳፍሮ ዳግም የኢትዮጵያን ስም በወርቅና ቀለም እንድንጽፍ አስችሎናል። ማንም ተነስቶ ኢትዮጵያን ማዋረድ ከማይችልበት ማማ ላይ እየሰቀልናት ነው። ከገጠመን ፈተና ይልቅ በእቅዶቻችን ላይ አተኩረን ከሰራን ኢትዮጵያን ሀያልና ራሷን በሁሉም መስክ የቻለች ሀገር እናደርጋለን። ከፈጣሪ ቀጥሎ በፈተናችን ጊዜ አብሮን ለቆሙትና በዓለም አደባባይ ለተማገቱልን ሁሉ ኢትዮጵያውያን ከፍ ያለ ቀርባለች። በህልውና ዘመቻው ወቅት ያየነውን የኢትዮጵያዊነት አንድነት እስከ ዓለም ፍጻሜ ሀብታችን አድርገነው መቀጠል አለብን። ትግሉ ገና አልተጠናቀቀም። ነፃ ያልወጡ አካባቢዎች አሉ። የተበተኑ ጠላት እንዲማረኩ ማድረግ አለብን። አካባቢያችንን በከፈቱበት በበለጠና ነቅተን የመጠበቂያ ጋር ሊመድቡ የሚነሱት አቃራጮች እናዋበዋል። ዶክተር አብይ እንኳንም በሰላም ወደ የበኩሌን እንኳንም ወደ ቦታው በሰላም ተመለሱ እላለሁኝ። ለኢትዮጵያ
ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበረ። በጥሞና እንድትከታተሉኝ ስል በትህትና ጠይቃለሁ። Like እና share እያደረጋችሁኝ ቤተሰብ እንድትሆኑ subscribe አድርጋችሁ like በማድረግ ያበረታቱኝ። ጥፋቴን በ comment አስተያየት ይስጡ እያልኩኝ በትህትና እጠይቃችኋለሁ። والسلام عليكم ورحمة الله وبركاته። ሰላም ለኢትዮጵያ።